ዕለተ አርብ ነሐሴ 17 ቀን 2016 ዓ.ም የአዲስ አበባ ከተማ ነዋሪዎች በከተማዋ 158 ቦታዎች 396 ሄክታር በሚሸፍን መሬት ላይ አረንጓዴ አሻራቸውን ሲያሳርፉ ውለዋል። መዲናዋ በዘንድሮ የአረንጓዴ አሻራ መርሃ ግብር 20 ሚሊዮን ችግኞችን ለመትከል አቅዳ ከአንድ ጀንበር የአረንጓዴ አሻራ መርሃ ግብር አስቀድማ 16 ሚሊዮን ችግኞችን ስለመትከሏ የከተማዋ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። በየካ ክፍለ ከተማ የተለያዩ አካባቢዎች ተገኝተው አሻራቸውን ያኖሩት ምክትል ከንቲባው የመዲናዋ ነዋሪዎች በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ያሳዩት ተሳትፎ አስደናቂ መሆኑን ጠቅሰዋል። ይህ ተሳትፎ በቀጣይም ተጠናክሮ መቀጠል እንዳለበት አሳስበዋል።
በመጀመሪያ ዛሬ የአንድ ቀን ጀንበር የችግኝ ተከላ ፕሮግራም እንደ ሀገር በተደረገው ጥሪ መሰረት የአዲስ አበባ ከተማም የራሷን እቅድ ይዛ ወደ ስራ ገብታለች። የችግኝ ተከላው ፕሮግራም ያው የአንድ ቀን ጀንበር ፕሮግራማችን 6 ሚሊዮን ችግኝ ለመትከል ነው። በክረምት የያዝነው 20 ሚሊዮን ነበር። እስካሁን ድረስ 15.9 ወደ 16 ሚሊዮን አካባቢ ደርሰናል። አብረን እየሰራን ያለ ነው። ችግኝ እየተከልን ያለ ነው። 6 ሚሊዮኑን እቅድ እናሳካለን። የከተማችን ሁሉም ሕዝብ ደግሞ ባለበት አካባቢ ሁሉ ይህንን እቅድ የማሳካት ጉዳይ ብቻ ሳይሆን ሀገርን የማልማት ጉዳይ ስለሆነ አሻራውን እንዲያስቀምጥ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ሀገርን የማጽናት ትውልድን የማስቀጠል ዓላማ ያለው የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን ለዓለም ያበረከቱት ምድርን የመታደግ ግዙፍ ስራ ስለመሆኑ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ተናግረዋል።
ኢትዮጵያን በአረንጓዴ የማለምለም ህይወት እየዘራን ነው ያለንበት ማለት ነው። የማጥፋት የመቁረጥ ሳይሆን አዲስ ህይወት ሊለመልም የሚችል፣ ለትውልዱ ሊሻገር የሚችል ስራ ነው። ብዙ ነገር እናባክን ይሆናል፣ ግን የዛሬ የምንሰራው ስራ በፍጹም በፍጹም አገር የሚጠቅም፣ ትውልድ የሚጠቅም መልካም ስራ ነው ማለት ነው። በዚህ መንገድ ኢትዮጵያ በመላ ሀገሪቱ በሙሉ ህዝቡ ወጥቶ ይህን የመሰለ ትልቅ ሀገራዊ ንቅናቄ መፍጠር መቻል ማለት ለሀገራችን ትልቅ ነው። ትውልዱ ከዚህ ብዙ ነገር ይማራል። ዓለም ከኛ ብዙ ነገር ይማራል።
በከተማዋ የተለያዩ ሀገር በቀል ችግኞች በተለያዩ ቦታዎች መተከላቸውን የተናገሩት አቶ ሞገስ ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ እንደ አቮካዶና መሰል የፍራፍሬ ችግኞች ምርት መስጠት ሲጀምሩ በሀገር ኢኮኖሚና በዜጎች ሕይወት ላይ የሚኖራቸው አበርክቶ ከፍ ያለ እንደሚሆንም ተናግረዋል።
ዝም ብሎ አረንጓዴ የማልበስ፣ ዛፍ የመትከል ብቻ ሳይሆን የምንተክለው ዛፍ በሰው ሕይወት ላይም ተጨማሪ ተደማሪ ከአየር ንብረት ጥበቃውና እንክብካቤው ባለፈ ምግብ ሊሆን የሚችሉ ፍራፍሬዎች፣ ለመድኃኒት አስተዋጽኦነት ያላቸው፣ የአካባቢን አየር ንብረት የሚጠብቁ፣ የአፈር ጥበቃን አስተዋጽኦ የሚያደርጉ፣ የመሬት ድርቀትን የሚከላከሉ፣ እንደዛ እንደዛ ፋይዳ ያላቸው ናቸው። ዝም ብሎ በደመነፍስም ተወጥቶ የሚሰራ ስራ አይደለም ማለት ነው።
በአዲስ አበባ ባለፈው ዓመት ከተተከሉ ችግኞች ውስጥ 89% የሚሆኑት መጽደቃቸው በጥናት መረጋገጡን ያነሱት ኃላፊው ዘንድሮ የሚተከሉ ችግኞች ሙሉ በሙሉ እንዲጸድቁ ከችግኝ ማፍላት ጀምሮ ዝግጅት ስለመደረጉም ተናግረዋል።